ብናገር ይሄ ይደርስብኛል እያለ ሰው ሊናገር አይችልም።
የግል interest የፖለቲካ ጉዳይ አይደለም።
የተናገርከው ሁሉ ይደመጣል ማለት አይደለም።
ህዝብንና ሀገርን የማስቀደም ጉዳይ።
ፕሮፌሰሮች፣ ዶክተሮች፣ የተለያየ ሙያ ያላችሁ
ማንም ከማንም የበለጠ የሀገርና የሕዝብ ፍቅር የለውም።
አሁንም መጀመሪያ ከሁሉም በላይ የኃይል አማራጮችን ማስወገድ፣
ለሁለተኛ ትርጉም second thought ተጋላጭነት ያለው ውይይትን
ጀብደኝነትን እናስወግድ።
አንደኛው ለተሸንፎ በጋራ ለማሸነፍ።
እዚህ ሀገር ያልተሰራ የወንጀል አይነት ምን አለ ብለዋል።
መጸየፍ አለብን።
ከትላንትናው ስህተት ተምረን
ስለሚወያዩበት ጉዳይ የቀደመ አጀንዳ ወይም የቀደመ እይታው እንዲኖራቸው ማድረግ።
ወሳኝ ያልሆኑ ሰዎች ይቀሩና ዝም
ሰብአዊነትን ባማከለ መልክ
በህግ እንዲተዳደሩ ማድረግ።
እሱ የሚለውን ህግ አላከብር ብለው አይደል እንዴ ጠመንጃ ያነሱት?
ከጥርጣሬ የጸዳ ቅንነት በተሞላ መልኩ
ከደፍጣጩ ጋራ እኩል ልታወራ አትችልም።
ሰው ያልሆኑ ለሰው አውሬ አይባልም።
በረንዳ ወይም ጎዳና ከሚያድረው ሰውዬ ጀምሮ እስከ አገሩ ጠቅላይ ሚኒስትር
ለነገ እንዳንታረቅ የሚያደርጉ ቃላቶች።
ይሄ ተቃዋሚዎችንም መንግስትንም ይመለከታል።
የሚያድሩ አጀንዳዎችን መለየት።
እኔ ከመዝገበ ቃላት ራሱ ቢሰረዙ ደስ ይለኛል።
ስልጣን ማጋራት ካለብህ ታጋራለህ።
እንዴት ነው ሌላው ተሸናፊው ወገን ሰላም ሰጥቶ ዝም ብሎ ሲረገጥ የሚኖረው? ድብቅ ፍላጎትና ዓላማ መኖር በኢትዮጵያ ፖለቲካ ውስጥ ደግሞ ይሄ በጣም መሰረታዊ እንትን ነው። የራስህን የግል ፍላጎቶች የሚሰሙህን ዝቅተኛ ይሁን ከፍተኛ ስሜቶች ከማህበረሰቡ ጋር አገናኝተህ በተለይ አሁን ባለው የብሔር የፖለቲካ አሰላለፍ አንዱን አጡዞ አንዱን ማቆልቆል ጥሩ ለውይይት ምቹ ሁኔታን አይፈጥርም። እንከን ነው። የግል ፍላጎትህን ደብቀህ ግን ህዝቡ እንዲህ ይፈልጋል፣ አንተ ነው የምትፈልገው። ህዝቡን አንድ ቀን ሰብስባ አናግረህ ሳታውቅ ህዝቡ የሚፈልገው ይሄ ነው፣ ህዝቡ ምናምን እንደዚህ ነው፣ ህዝቡ ምናምን እያልክ ራስህን ወኪል አድርገህ ከራስህ ፍላጎት በመነሳት የምትመጣ ከሆነ ውይይቱ የተሳካ እንዳይሆን ነው የምትሰራው። ለመግባባት ሳይሆን ላለመግባባት ነው የምትሰራው፣ ከዛ ውስጥ የምታተርፈው ነገር እስካለ ድረስ። ይሄ በጣም መሰረታዊ ችግር ነው። ወይም ደግሞ እንደ ማህበረሰብም የሆነ ይዤው እሄዳለሁ የምትለው እንበልና ግልጽ ለመናገር ለምሳሌ መገንጠል ፈልገህ ኢትዮጵያ ኢትዮጵያ እያልክ ብትመጣ የሚጋጭ ነገር ነው። ተግባር ላይ ላናየው እንችላለን። Or ማህበረሰቡ ምንም የመገንጠልም ምንም ሀሳብ በሌለው ሁኔታ አንተ መጥተህ መገንጠል ነው የሚፈልገው ምናምን፣ ምናልባት ራስህን እዛ ውስጥ ፕሬዚዳንት ሆነህ ምናምን እያሰብክ ሊሆን ይችላል። ድብቅ ፍላጎትህ እሱ ነው። ምክንያት የምታደርገው ግን ማህበረሰቡ ተበድሎ ተረግጦ ምናምን ለብቻው ቢኖር ነው የሚያዋጣው ብለህ ነው የምትመጣው። ይሄ ለውይይት እና ለመግባባት መሰረታዊ እንከን ነው። እንደው ተግባራዊ የሆኑትን ነገሮች ማንካት ስላለብን ነው። ሌላው ለሌሎች ተወያዮች ዝቅተኛ ግምት መስጠት ወይም ከፍተኛ ግምት መኖር። አንዳንዴ በጣም አክብደህና አክብረህ የምታስበው ሰው ጋር ለውይይት የምትቀመጥ ከሆነ በይሉኝታ የምታልፋቸው ነገሮች ይኖራሉ። እሱንማ እንዴት ብዬ ምናምን አይነት አክብደህ ማየት፣ እሱን ከነካሁት በቃ የሆነ ነገር ይፈጠራል ብለህ ከማሰብ፣ አንዳንድ ጊዜ ደግሞ አሳንሰህ ማየት፣ ዝቅተኛ ግምት ከእንትና የተሻለ ነገር አይወጣም ብለህ ደምድመህ መነሳት አንዱ የውይይት እንከን ነው። ሌላው የሰብአዊና ዴሞክራሲያዊ መብቶች መገደብ ወይም አለመከበር። ሰብአዊ መብት እና ዴሞክራሲያዊ መብት ባልተከበረበት ማህበረሰብ ውስጥ በእኩልነትና በነጻነት መወያየት ከባድ ነው የሚሆነው። መጀመሪያ መደላድሉ መኖር አለበት። ብናገር ይሄ ይደርስብኛል እያለ ሰው ሊናገር አይችልም፣ ይፈራል። ሰብአዊ መብት በተደፈጠጠበት ሁኔታ ውስጥ ሆነህ ከዛ ነፃ ስለመውጣት ነው እንጂ የምታስበው በእኩልነት ሀሳብህን አታራምድም። ከደፍጣጩ ጋራ እኩል ልታወራ አትችልም። ስለዚህ ይሄ አንዱ የመግባባት ወይም የውይይት እንከን ነው። ድሃና ሀብታም ራሱ አብረህ ብታስቀምጠው በጣም የራበው ሰውዬና በጣም potentially ሊረዳኝ ይችላል ብለህ ከምታስበው ሰው ጋር ተቀምጠህ ሀሳብህን አታወራ። እሱ የሚለውን አሜን አሜን ብለህ የምትበላውን ይዘህ ነው የምትሄደው። Economic ልዩነት ራሱ መሰረታዊ ችግር ነው በእኩልነት ለማውራት። ሌላው በጉዳዩ ላይ በቂ እውቀትና መረጃ አለመኖር። አንዳንዴ የመረጃ ስህተት ራሱ አለመግባባትን ይፈጥራል። አንተ ልክ ነው ብለህ የምታምነው በእውቀትህ ልክ ነው፣ ባለህ መረጃ ልክ ነው፣ ሌላኛው ሰውዬም እንደዛው ነው። አብራችሁ ስትቀመጡ የእውቀትና የመረጃ ልዩነት ካለ መግባባት በጣም ከባድ ነው። አገራችን ውስጥ የምናየው በተግባር የፖለቲካ ባይገናኙም ሰዎቹ የሚናገሯቸው ነገሮች አብረው ቢቀመጡ ይግባባሉ ወይ ብለህ ስትጠይቅ አይግባቡም። ለምን? ያላቸው መረዳት የተለያየ ነው። መረጃቸውም እውቀታቸውም የተለያየ ነው። የዚህ መራራቅ ለመግባባትና ለውይይት አንዱ እንከን ነው። ሌላ በተወያዮች መካከል የደረጃ ወይም social status ቀደም ብዬ ያነሳሁት ነው። Actually ከእሱ ጋር አብሮ መረዳት እንችላለን። ቅን ልቦና ያለመኖር በጣም ብዙዎቻችሁ አንስታችሁታል። ለውይይት ስትቀመጥ አእምሮውን ክፍት አድርገህ ችግሩን ለመፍታት አስበህ የማትመጣ ከሆነ መግባባት በጣም ከባድ ነው። ሌላኛው የተጠራቀመ ብሶትና ምሬት ወይም የተበዳይነት ወይም ደግሞ የበላይነት ስሜት ሁለቱም ለውይይት እንከን ናቸው የጋራ መግባባት ላይ ለመድረስ። ሌላው ብሽሽቅና መሰዳደብ፣ መናናቅ፣ ይህ በተግባር በእኛ ሁኔታ ውስጥ የምናውቀው ነው። በአንዳንድ የኔ ውይይቶች ላይ ራሱ አይተናቸው እናውቃለን። አንዱ ሌላውን የመናቅ or የመበሻሸቅ የመሸማሞር አይነት ሁኔታ ካለ መግባባት በጣም ከባድ ነው የሚሆነው። አንዳንድ ጊዜ አንዳንድ ሰዎች ተሳድበው ስድብ አይመስላቸውም፣ normal ነው የሚመስላቸው። ስድብ እኮ ሌላኛውን ሰው ማስቀየም ነው አይደል? የትኛውም ቃል ተጠቅመ ሌላ ሰው የሚቀየም ከሆነ ያን ቃል ላለመጠቀም መጠንቀቅ ይፈልጋል። ሌላው ጥላቻና የጥላቻ ንግግር፣ አንደበታችንን አለመግራት፣ ቀድመን ለዛ ሰው ጥላቻ ካለን or አስቀያሚ ንግግር የምንናገር ከሆነ እንዴት ነው አብረን ተቀምጠን የጋራ መግባባት ላይ ልንደርስ የምንችለው? ሌላው ቀደም ብላችሁ እንዳነሳችሁት የውይይቱን ውጤት መፍራት፣ ስትወያይ ከራስ አሳልፈህ የምትሰጠው ነገር እንዳለ አስቀድሞ አለማሰብ እና ውጤቱ እንደዚህ ከሆነ እንደዚህ የማጣው ነገር አለ፣ ስለዚህ አፍርሰህ ብትሄድ ትመርጣለህ፣ የምታጣው ነገር ስለሚኖር አንዱ ችግር እሱ ነው። ሌላው የቀደመ ፍረጃ prejudice የሚባለው ማለት ነው። ቀድመህ እገሌ ብለህ የሆነ የሰጠኸው labeling ይሁን ደረጃ ይሁን ምናምን አለህ፣ አስቀድመህ ፈርጀህ ከመጣህ ለመግባባት በጣም ከባድ ነው የሚሆነው። ንጹህ ሕሊና ይፈልጋል መግባባት። ሌላው የጉዳዩን ባለቤት ከሌሎች ጋር ባለቤትነት ከሌሎች ጋር ያለመጋራት፣ እኛ ብቻ ለዛ ጉዳይ የሚያገባን ይመስለናል። ለምሳሌ በሀገራችን ጉዳይ ከወሰድን የትኛውም በረንዳ ወይም ጎዳና ከሚያድረው ሰውዬ ጀምሮ እስከ አገሩ ጠቅላይ ሚኒስትር or ትልልቅ ባለሀብት፣ ምሁራን ሁሉም እኩል የአገር ጉዳይ ባለቤትነት እንዳለው አንረዳም። አንዳንዶቻችን ራሳችን አሳልፈን እንሰጣለን፣ ሌሎች የሚያገባቸው፣ እኛ ግን ዝም ብለን ዳር ይዘን መኖር ያለብን ይመስለናል። አንዳንዶቻችን ደግሞ እኔ ብቻ ነኝ በቃ የዚህ ጉዳይ ባለቤት፣ ሌላው መቀበል ብቻ ነው ያለበት ብለህ ደምድመህ ትመጣለህ። ይሄን ለመግባባት አያመችም። አንደኛው ሀገር አጥፊ፣ አንደኛው አልሚ ተባብለን እኩል መወያየት ከባድ ነው የሚሆነው። ሌላው በሌሎች ጫማ ያለመቆም ቀደም ብሎም ተነስቷል። ነገሮችን ከሌሎች አንጻር አለማየት፣ ከኔ አንጻር እንደማየው ሁሉ ያ ሰው ከሚያይበት አንጻር ለማየት መሞከር አለመሞከር አንዱ የውይይት እንከን ነው ብዬ ነው ማምነው። የተወያዮች አለመተማመን ተደጋግሞ ተነስቷል። እናንተም ጋር አለመተማመን ምናልባት ከዚህ ቀደም በሆነ ሴራ የምናውቀው አካል ካለ አሁንም ሴረኛ ይሆናል ብሎ የማሰብ or totally የኛ አገር ፖለቲካ እንደውም በአብዛኛው የደፈጣ ፖለቲካ ነው። አንዱ ሌላኛው ላይ አድፍጦ ለጊዜው ቢስማማም የሆነ ጊዜ የሚፈነዳ ነገር ይዘው ነው ለውይይት የሚቀመጡትና እሱ መሰረታዊ ችግር ነው፣ አለመተማመን። ሌላው የኃይል አማራጭን መጠባበቂያ ማድረግ፣ ለመተው አለመወሰን። ውይይት ውሳኔ ይፈልጋል። ቀደም ብዬም እንዳነሳሁት በንግግርና በንግግር ብቻ ብለህ ካልወሰንክ በአንድ እጅ ጠመንጃ ይዘህ በአንድ እጅ እስክሪፕቶ ይዘህ ለመወያየት ብትሞክር በፍጹም አይሆንም። መጀመሪያ መወሰን ይፈልጋል። ችግሮች የሚፈቱት በውይይት ነው ብለህ ካልወሰንክ ትንሽ አለመግባባት ሲፈጠር ቶሎ ብለህ ወደ ጠመንጃ ነው የምትዞረው፣ በየትኛውም side ብትሆን። ይሄ ተቃዋሚዎችንም መንግስትንም ይመለከታል። እንደ አማራጭ ጠመንጃን የሚያስብ ከሆነ ለውይይት ዝግጁ አይደለም። የውይይት እንከን ነው። ሌላው የአሸናፊ ተሸናፊነት ስነ ልቦና already ከመናናቅ ውስጥ አንዱ ነው። ዝም አደርገዋለሁ እንጂ ከእሱ ጋር እንዴት እደራደራለሁ? የአገር ሊያፈርስ የተነሳ ኃይል፣ ኢትዮጵያን የሸጠ ኃይል ምናምን እየተባባልክ ከማሸነፍ ውጪ መፍትሄ የለም። እና ደግሞ የሆነ የሚያሳዝነኝ ምንድን ነው፣ እንዴት ነው ማሸነፍ በሰዎች ህይወት ማለፍ ውስጥ ያለው አይገባኝም። የሰው ህይወት ሰውተህ መስዋዕትነት፣ ትግል ምናምን የሚሉ ቃላት እኔ ከመዝገበ ቃላት ራሱ ቢሰረዙ ደስ ይለኛል። ምክንያቱም ሰውን አነሳስተህ ምናምን ከየትኛውም side ቢሆን መጨረሻ ላይ ለሚመጣ ድልም ቢሆን የሞተ ሰው በቃ ሞቷል። ያ ድል ግማሽ ድል ነው። ምክንያቱም በጋራ የምናከብረው ድል አይደለም። የእርስ በርስ ጦርነት እኮ ነው። እንደ አድዋ ድል አይደለም። ከጣሊያን ጋር ከምናምን ተዋግተህ ነፃነትን እንደመጠበቅ አይደለም። ወንድምን ነው የገደልከው። ከዛ እንዴት ነው celebrate የምታደርገው? ካለቀ በኋላ አሸናፊ ብትሆን እንዴት ነው ሌላው ተሸናፊው ወገን ሰላም ሰጥቶ ዝም ብሎ ሲረገጥ የሚኖረው? እና ይሄ የማሸነፍ እና የመሸነፍ ስነ ልቦናችን ለመነጋገር መሰረታዊ እንከን ነው ይመስለኝ። አሸንፋለሁ፣ ያም አሸንፋለሁ ነው የሚለው፣ ይሄኛውም አሸንፋለሁ ነው የሚለው። የትኛውም ቢያሸንፍ ግን ተሸናፊ ነው። ተሸናፊ የሚሆነው ለምንድን ነው? At the end of the day የራሱን ወገን ነው ሰውቶ እዛ ቦታ ላይ የደረሰው። And ከዛ በኋላ እረፍት አይኖረውም። ሌላ ተሸናፊው ደግሞ ሌላ ዙር እሱ በመጣበት መንገድ ለመምጣት ይታገሏል። ሌላ የባህል ችግር ቀደም ብሎ የተነሳው interest ያደረገኝ ነው። አንድ ጊዜ ፊደልና ዜማ የሚባል የሬዲዮ ፕሮግራም ነበረን። በደንብ ወርደንበት እናውቃለን። ይሄ ስነ ቃላችንን እስቲ ዝም በል እዚህ ራሱ ተነስቷል። ቅድም ለምሳሌ ሁለት ጆሮ አንድ አፍ የተሰጠን ብዙ እንድናዳምጥ ትንሽ እንድናወራ ነው የተባለ። ምን ማለት ነው? የመጀመሪያው ሰው እኮ ሳያዳምጥ ነው ማውራት የጀመረው። Logical አይደለም። You see፣ የመጀመሪያው ሰው ካልተናገረ እንዴት ብለህ ነው የምታዳምጠው? ይሄ ሰዎችን discourage ለማድረግ ለማሸማቀቅ የሚነገሩ ስነ ቃሎቻችንን challenge ማድረግ አለብን። የተናገርከው ሁሉ ይደመጣል ማለት አይደለም። የተናገርከው ሁሉ ፍሬ ያለው ማለት አይደለም። ስላዳመጥክ ደግሞ አዋቂ ነህ ማለት አይደለም። Or የተሻልከው ሰው ነህ ማለት አይደለም። ማዳመጥ ልክ ነው። መደማመጥ ያስፈልጋል። ልክ ነው። መደማመጥ ማዳመጥ ብቻ አይደለም፣ መደማመጥ ያስፈልጋል። መደማመጥ ማለት በተራ ማውራት ማለት አይደለም። መደማመጥ ማለት የማይደመጥ ሀሳብህን ቁጭ ብዬ ዝም እየሰጠጣ መዋል ማለት አይደለም። እንደማዳመጥ ማውራት አለብህ እኮ ስታወራ። እንትን ስትናገር ለማሸማቀቅ ሁለት ጆሮ የተሰጠ አንድ አፍ የተሰጠን ብዙ እንድናዳምጥ ነው ይልሃል። የሚደመጥ ነገር ግን እያወራ አይደለም ያ ሰው። ትዕግስትን ይፈትነዋል። You see፣ ለምሳሌ ከአጀንዳ ውጭ እያወራ ከሆነ እንዴት ነው ዝም ብለህ ሁለት ጆሮ ለማዳመጥ ነው ብለህ የምታዳምጠው? እዚህ ጋር አቁም፣ የምናወራው እኮ በዚህ ጉዳይ አይደለም ማለት አለብህ። እንደሱ ነው፣ mutual ነው መሆን ያለበት። የሚናገርም አለ፣ መናገርም ማዳመጥም ሁለቱም ጸጋዎቻችን ናቸው። አንዱን አንኳሰ አንዱን መካብ ትክክል ነው ብዬ አላምንም። ለምሳሌ ዝም ባለ አፍ ዝንብ አይገባበትም ምን ማለት ነው? እየበደልከኝ እየጨቆንከኝ ዝም ልበል? ሌሎችም አሉ ማት እንደዚህ ዝምታ ወርቅ ነው። ዝምታ አላግባብ ዝም ስትል አፍም ያሸታል፣ Honestly speaking ብዙ ዝም ያለ ሰው መናገር ሲጀምር እኮ አጠገቡ መቀመጥ አትችሉም። በዚህ መንገድ አንዱ ሌላውን እያሸማቀቅ መግባባት የሚባል ሊኖር አይችልም እና ባህላችን ራሱ ችግር አለበት። ማንን ነው የሚያደንቀው? ዝም ያለን ሰው፣ ጥግ የያዘን ሰው። ለራሱ መብት እየተከራከርክለት ወጥተህ አደባባይ ተናጋሪውን ነው የሚያንኳስሰው። የራስ ጉዳይ ብሎት የራሱን ጉዳይ የሚያሳድደውን ሰው እኮ ማንም አይነካውም፣ አይታወቅማ፣ አልተናገረም። የተናገረን ሰው ነው ሀመር የምናደርገው። ስለዚህ አንዱ የውይይት እንከን ባህላችን ነው ብዬ ነው የማስበው። መነጋገርን encourage አያደርግም። ወራስ ልናገን ከፈለግን እኮ ካለመናገር ደጃዝማችነት ይቀራል የሚልም አለን። ለምን እዛ ላይ አናተኩርም? ዝም ስትል የሚያመልጥ ነገር እንዳለም promote ማድረግ መቻል አለብን እና ብዙ ምሳሌ ሲጠቀስ የምንሰማው ዝም እንድንል የሚያደርጉት ናቸው። ይሄ ነው የዚህኛው ክፍል ማጠቃለያዬ። የመጨረሻው I'm sure ችግሩን ስናነሳ ብዙውን አንስተናል። መፍትሄ የሚሆነው እነዛን መቅረፍ ነው ሲጠቃለል። ግን እንደውም የምትሉት ነገር ካለ ተጨማሪ እድል እሰጣለሁኝ። ቀጣዩ ርዕሳችን ለመግባባት እንዴት እንነጋገር፣ የሚቀሩም by the way ከዚህም ውጭ የሚነሱ ነገሮች አሉት። እንዴት እንነጋገር? አንዳንዱ ከአጀንዳ ውጭ ቢሆንም ቀደም ብላችሁ አንዳንዶቻችሁ እያነሳችሁ ነበር። አሁን ጊዜው ነው።
ምናልባት ለመግባባት እንዴት መናገር አለብን የሚለውን እኔ ሁለት ነገር ላይ ብቻ ሁለት ነገር ነው ሀሳብ የምሰጠው። የመጀመሪያው ያው ቅንነት በተሞላ መልኩ ከጥርጣሬ የጸዳ መደማመጥ ይፈልጋል። አንደኛው ነጥብ እሱ ነው። ሁለተኛው በዚህ ውስጥ እንግዲህ በመደማመጥ ላይ መከባበር ያስፈልጋል። መከባበር ከጥርጣሬ የጸዳ ቅንነት በተሞላ መልኩ ውይይት ካደረግን እንግባባለን የሚል የመጨረሻ ማሳረጊያ ነው። አመሰግናለሁ።
የመጨረሻው መፍትሄ ብሎ ማስበው እኔ መጀመሪያ ሰከን ማለት ሁላችን ማለት ነው መስከን አለብን። በጸብ ሰዓትም ደግሞ የምንጠቀማቸው ቃላቶች ለምሳሌ ሰው ያልሆኑ ለሰው አውሬ አይባልም፣ ለሰው እንስሳ አይባልም፣ ጨፍጫፊም አይባልም። ለምሳሌ ለመንግስትም ከሆነ መንግስት በሚገባው መጠየቅ ባለብህ ቃላቶችን መጠየቅ፣ ትግል ላሉት በሰዋዊ ቃላቶችን መናገር እንጂ አውሬ እንደዚህ እያልክ ለነገ እንዳንታረቅ የሚያደርጉ ቃላቶችን አለመጠቀም ላለው አመሰግናለሁ።
ለመግባባት እንዴት እንነጋገር?
ፈጠን ፈጠን ብዬ እንትን ለማድረግ አንደኛ ተሞክሮዎችን መውሰድ። አሁን ለምሳሌ የቱኒዚያ ውይይት ከ Arab Spring በኋላ ውጤታማ ሆኗል። እንዴት ውጤታማ ሆነ የሚለውን ተሞክሮዎችን መውሰድ፣ በሂደቱም በአጀንዳውም ከዛ በኋላ በውሳኔውም ተስማምተው ቀጥሏል። ሁለተኛ የሚመስለኝ በአጀንዳዎቹ ላይ ስንነጋገር በሁሉም ላይ ዛሬ ልንስማማ አንችልም። የሚያድሩ አጀንዳዎችን መለየት፣ ስምምነት የምንይዝባቸውን አጀንዳዎች ደግሞ ተስማምተን ማለፍ። ከዛ ቀጥሎ ደግሞ ለውሳኔዎቹ በጣም ተገዥ መሆን፣ ቅድም ተነስቷል። የሚወሰኑት ውሳኔዎች የሚያመጡትን ውጤት ለመቀበል ዝግጁ መሆን በሁሉም side። ስልጣን ማጋራት ካለብህ ታጋራለህ ወይ ህዝቡ ውሳኔ ሰጥቶ የሚወስነውን ነገር ለመቀበል ዝግጁ መሆን ያስፈልጋል። እነዚህን ነገሮች ካደረግን successful እንሆናለን።
እንግዲህ እንዴት እንነጋገር ከተባለ ለመነጋገር የመጀመሪያ ከስሜት መጽዳት ነው፣ ወይም ከዚህ ከወገንተኝነት እና ስሜታዊ ከመሆን። ለምሳሌ ምን ይባላል፣ ባልና ሚስት እንኳን ከተጣሉ ሽማግሌዎች ወደ ቤት ሲሄዱ እስኪ ዛሬ እደሩበት እደሩበት in a sense ያ ነገር በባልና በሚስት ውስጥ ሲወያዩበት ሲያስቡበት ያድራሉ። ነገ ሽማግሌዎቹም ላይሄዱ ይችላሉ፣ ሰዎቹ solve ሊያደርጉት ይችላሉ። ስለዚህ ነገርን ከስሜት ወጥቶ ከዚህ ወዲያውኑ እንደጋለ ከመቀጥቀጥ ትንሽ ለውይይት ማሳደር ያስፈልጋል ባይ ነኝ። እንደዛ ቢሆን ሌላ ደግሞ ለሀገርና ለሕዝብ አሁን ለገባንበት ጉዳይ is የጎሳ ጉዳይ አይደለም፣ የግል interest የፖለቲካ ጉዳይ አይደለም። ሌሎችም ይሄ ነጥብ የማስጣል የሆነ የኔነትና እኔን ለማስከበር ሳይሆን ሕዝብንና ሀገርን የማስቀደም ጉዳይ ሆኖ መቆጠር መቻል አለበት። አሁን ያለንበት የብሔር ትርክት ውስጥ ነው ያለነው። ከብሔር በፊት ሰውነት አለ፣ ሀገር አለች እና ያንን ማስቀደም።
አጀንዳ ውስጥ ገባ። አጀንዳ ውስጥ አትግቡ። አይ ነው ይፈታተናል፣ ግን አጀንዳ ውስጥ አትግቡ። እነሱ አሁን እንደዚህ የሚሉት ሰዎች እንዲግባቡ እኮ ነው ሀሳብ እየሰጠን ያለ ነው።
እኔ ውይይትም ይሁን መነጋገር እኔ ጥሪ ማቅረብ ሁሉ እፈልጋለሁ።
በተለይ ለዝምተኛ ምሁራን፣ silent intellectual ምንላቸው ማለት ነው። እነዚህ ዝምታቸው የት ነው የሚያደርሰው? ይህንን ውይይት እንበለው ንግግር ምንበለው የመሪነት ሚናቸውን መጫወት ያለባቸው ዝም ብሎ እስከ መቼ ነው የሚቀመጡት? ወጥተው ይህንን ነገር የሚመሩት ዝምታ ከነሱ ነው የሚጀምረው። ዝምታ ወርቅ ነው የሚለውን ብሂል ይዘው ያሉ ነው የሚመስሉት። ስለዚህ እባካችሁ ዓለም የምትጠፋው ይላል አንድ ጥቅስ፣ ዓለም የምትጠፋው በእኩያን መጥፎ ድርጊት ይልቅ በመልካሞች ዝምታ ነው ይላል። ይሄ እውነት ነው። ስለዚህ ዝምታ የትም አያደርሰንም። ስለዚህ ዝምተኛ ሆናችሁ ፕሮፌሰሮች፣ ዶክተሮች፣ የተለያየ ሙያ ያላችሁ ቁጭ ብላችሁ ይቺ ዓለም ይቺ አገራችሁ እስክጠፋ ድረስ ዝም ብላችሁ ተቀምጣችሁ እስከ መቼ ነው? ወጥታችሁ መሪነት ሚናችሁን የመነጋገር ሚናን ተጫወቱ ለማለት ነው። አመሰግናለሁ።
ለመግባባት እንዴት እንነጋገር?
በግልጽነትና በተጠያቂነት ለመነጋገር ግልጽነትና ተጠያቂነትን ከራስ መጀመር። ማንም ከማንም አያንስም፣ ማንም ከማንም አይበልጥም። ማንም ከማንም ያነሰ፣ ማንም ከማንም የበለጠ የሀገርና የሕዝብ ፍቅር የለውም። አጓጉል ብይሎችን ላይ መተው ወይም አጓጉል ብይሎች እንደማይጠቅሙ ማወቅ። ዝምታ ወርቅ ነው፣ ዝም ባለ ከንፈር ዝንብ አይገባበትም፣ ጎመን በጤና፣ ፖሊስ ምን ሰርቶ ይብላ፣ ፖለቲካና ኤሌክትሪክ ከሩቁ የሚሉ ብይሎች
መተው ነገሬን ከተተው ሳግዝህ
ጎዱን እንጂ አልጠቀሙንም። ስለዚህ እነዚህ ነገሮች ሁሉም ኃላፊነቱን መወጣት መቻል አለበት። ሌላው ደግሞ መናገር ስለቻል መናገርም እንደሚያስጠይቀንም ማወቅ መቻል ይኖርብናል። መናገር ስለተቻለ ብቻ ዝም ብሎ ሰው አይናገርም። ዓይን አላቸው አዩም፣ ጆሮ አላቸው አይሰሙም ይላል ታላቁ መጽሐፍ። ዓይንም ምን እንደሚሰራ ጆሮ ምን እንደሚሰራ ማወቅ ያስፈልጋል። አመሰግናለሁ።
እንዴት እንናገር ሲባል ሁለት ነገር መቅደም አለበት። አንደኛ አጉል ፍረጃዎችን ማቆም። አሁን እንደሚታወቀው ፋኖ፣ ጁንታ፣ ሸኔ የተለያዩ የፖለቲካ የኩር ግድያዎችን ማቆም፣ አስቀድሞ ከአጉል ፍረጃ መውጣት። ሁለተኛ አሁን ባለንበት ወቅታዊ ሁኔታ በአራቱም አቅጣጫ እንግዲህ ግጭት አለ፣ ውጊያ አለ። ይሄ መጀመሪያ ማስቆም። ሐማስና እኮ እስራኤል እኮ ተኩሱም እኮ የሰብአዊ ኮሪደሮችን እየከፈቱ ነው አይደል? አሁንም መጀመሪያ ከሁሉም በላይ የኃይል አማራጮችን ማስወገድ። እነዚህ ነገሮች ካደረግን ፍሬያማ ይሆናል ብዬ አስባለሁ።
ፍጹም ቁርጠኛ መሆን፣ በእንግሊዝኛው ቃል commitment የሚባለው ፍጹም ቁርጠኞች ሆነን የመወያየት ባህላችንን ማዳበር፣ ተቆራራጭ የሌለበት ዘለቄታዊ ውይይት ነው መሆን ያለበት። ይሄ persistency የምንለው በገንቢ የውይይት ባህልን ማብዛት፣ ገንቢ የውይይት ባህል በፍጹም የ negative word ኦችን አለመጠቀም አለ። አፍራሽ የሆኑ ለውይይት እንከን የሚሆኑ ቃላቶችን ማጥፋት፣ ለሁለተኛ ትርጉም second thought ተጋላጭነት ያለው ውይይትን መቀነስ። እነኚህ I think ቅድምም ብዙ ብለናል። አሁን reverse ያደርጋል ወይም ሊመልስልን ይችላል ብዬ አስባለሁ። እንደዚህ ብንወያይ።
እንዴት እንወያይ? መጀመሪያ ለውይይት ዝግጁ የሆነ ስነ ልቦና እናዳብር። ለውይይትና ችግር ለመፍታት የስነ ልቦና ዝግጁነት ይኑረን። አንድ ከዛ በኋላ ልዩነቶችንና የፍላጎቶችን የሀሳብና የፍላጎት ልዩነቶችን ለመቀበል እንዘጋጅ። የራሳችንን ዓላማ እንደያዝነው ሁሉ ሌሎችም ዓላማ እንዳላቸውና ዓላማዎቹን የማሳነስና የማሳደግ ነገር ሊኖር እንደሚችል፣ ሰጥቶ መቀበል ሊኖር እንደሚችል ለዛ ዝግጁ እንሁን። ጀብደኝነትን እናስወግድ። የአሸናፊነት ብቻ ዓላማ ይዘን የመቅረብ ልምዳችንን እናስወግደው። እሺ፣ አመሰግናለሁ።
ሁላችንም ወደ ውይይት መድረክ ስንመጣ ለመግባባት ስሜታችን ውስጥ እያመላለስን ልንመጣ ከሚገቡ ሀሳቦች ውስጥ አንደኛው ለተሸንፎ በጋራ ለማሸነፍ ቢሆን ጥሩ ነው። የሚያግባባን ይሄ ነው አንዱ። ሁለተኛው ለሰጥቶ መቀበል፣ ስሜትና እምነት ጭምር በውስጣችን አኑረን፣ ሌላ እኔ ካላንተ አንተ ካለኔ አታምርም አትኖርምም አልኖርምም በሚል ስሜት ቢሆን ጥሩ ነው። ይሄ ያግባባናል። አመሰግናለሁ።
መነሻ መድረሻ ማድረግ ያለብን እኔ በቃን የሚል ነገር ነው። እስካሁን የሆነው ነገር ሁሉ በቃን ብለን አዲስ የመጀመርና አዲስ መንገድ የመጥረግ ስራ ብንሰራ ነው የሚበጀን። ክሱም ወቀሳውም ምኑም ጉልበተኝነቱም ማንንም ለቆ ስለቀው አላየንም። ቅድም ብያለሁ። ለፕሮፓጋንዳ ከዘመቻ በስተቀር ስለ በጎ ነገር ብዙ አስበን አናውቅም። እና እስካሁን የሆነው ነገር ሁሉ በቃ ሀገራችንን በምንችለውን ያህል አፍርሰናል። አንድ ሰው ተናግረዋል፣ ትዝ ይለኛል። እዚህ ሀገር ያልተሰራ የወንጀል አይነት ምን አለ ብለዋል። በቃ በቅቶናል ያ ወንጀል፣ ስለዚህ ሌላ በጎ እናስብ ወደሚል መምጣት ነው ግድ የሚለው። አሁን።
የመጀመሪያው ነገር ወደ ቀልባችን እንመለስ ነው የምንለው። ወደ ቀልባችን ከተመለስ ችግሮች ሁሉ በውይይት ይፈታሉ ብለን እናምናለን። በመሆኑም ወደ ቀልባችን እንመለስ ነው የምለው። ሌላው ደግሞ ጦረኝነትን መጸየፍ አለብን። በጦረኝነት በጦር ተዋግቶ ስልጣን መያዝ ወይም ተዋግቶ ስልጣን መልቀቅ የሚለውን ነገር ማስወገድ አለብን። በ21ኛው ክፍለ ዘመን በጦርነት የሚፈታ ችግር ምንም ነገር የለም። ስለዚህ በዋናነት አሁንም ደግሞ በውይይትና በውይይት ብቻ እንመን። አንድ ወደሚያደርጉን ነገር ወደ ነጠላ ትርክት ሳይሆን ሀገራዊ ትርክታችን ላይ እናተኩር። አንድነታችን እኔ ሁሌም አንድ ሰው የግሉን ሳይሆን የሌሎች መራብ፣ የሌሎች ሞቶች፣ የሌሎች ሞት ሊያሳስበው ይገባልና እኔ ከሚል እኛ የሚለውን ነገር ብናስቀድም፣ እንደ ኢትዮጵያ እንደ ሀገር ብናስብ አሁን ላለንበት የፖለቲካ አለመረጋጋት የእርስ በርስ ጦርነት ስለማንገባ በዋናነት እነዚህ ነገሮች ቢተገበሩ፣ ይሄን ደግሞ በዋናነት አሁንም ደግሞ እንትን የምለው መንግስት መዋቅር ውስጥ ነው የመንግስት ስልጣን የያዙ ነገር ግን አክቲቪስቶች አሉ። ቅድም ተነስቷል። ስም የሚሰጡ ለታጣቂዎች ስም እየሰጡ ህዝብን ከህዝብ የሚያጋጩ ትልቅ የመንግስት ባለስልጣናቶች አሉ። ከነሱ ይጀምር፣ ሌላው ቀስ ብሎ በተዋረድ ይፈታል ብዬ አስባለሁ። አመሰግናለሁ።
ንግግሩ እንዴት መካሄድ አለበት ለሚለው እኔ የምሰጠው ሀሳብ ከትላንትናው ስህተት ተምረን ለአንደበታችን ልጓም አብጅተን የደቦ ክርክር ሳናረግ ለሕዝብና ለሀገር በማሰብ ማድረግ አለብን። በሚቀጥለው ይሄ የሚደረገው ውይይትም ሆነ እርቅ በሶስተኛ ወገን ያሳተፈ መሆን አለበት። ምክንያቱም ኢትዮጵያ ውስጥ የሚተማመን ፖለቲካ ፓርቲም ሆነ ነፍጥ ያነገበም አካል ከመንግስት ጋር መተማመን ስላሌለ ሶስተኛ ወገን መኖሩ ግድ ይላል። ሶስተኛ የሚደረገው ውይይት ለህዝብ ግልጽ በሆነ መንገድ መደረግ አለበት ብዬ አምናለሁ። አመሰግናለሁ።
አመሰግናለሁ። በተሳታፊዎቹ መካከል መልካም ግንኙነት እንዲኖር መረጃው እንዲደርሳቸው ማድረግ ከውይይቱ በፊት። ሁለተኛ እንዲሁ በፖለቲካ ፓርቲዎች መካከል መተማመንና የጋራ ጉዳያቸው እንደሆነ እንዲሁ መረጃ እንዲደርሳቸው ማድረግ፣ የሂደቱና የውጤቱ ባለቤት የሆኑት ተነጋጋሪዎች ላይ የተሻለ ትኩረት ማድረግ፣ ስለሚወያዩበት ጉዳይ የቀደመ አጀንዳ ወይም የቀደመ እይታው እንዲኖራቸው ማድረግ፣ ግልጽና ቀላል የሆነ አረዳድን መጠቀም፣ ምናልባት የቋንቋ ልዩነት የሚሆንበት አጋጣሚ ሲኖር ተወያዮቹ ጋር በቋንቋው መረጃው በደንብ እንዲደርሳቸው ማድረግ፣ ከቋንቋ ባሻገር በመካከላቸው እንዲሁ ደግሞ የትርክትና የታሪክ ችግሮች ስለሚኖሩባቸው ያም በተሻለ የሚያመጣው ውጤት ቀድሞ ተነግሯቸው ለውጤቱ የራሳቸውን አስተዋጽኦ እንዲያደርጉ ማድረግ። አመሰግናለሁ።
አመሰግናለሁ። ብዙዎቹ ተናግረዋል። ያው መጨመር የምፈልገው የመጀመሪያ ደረጃ ያው የቅድሞቹን መገልበጥ ነው። መናናቅን አስወግዶ መከባበር፣ መደማመጥ፣ ከሁሉም በመጀመሪያ ደግሞ ለዚህ ለውይይቱ ራስን ፍጹም ዝግጁ ማድረግ እና ወደ ውይይትም ሲቀረብ ደግሞ የወሳኝነት አቅምን ይዞ መቅረብ። ማለት አንዳንድ ጊዜ ውይይቶች ሲደረጉ ወሳኝ ያልሆኑ ሰዎች ይቀርቡና ዝም የባከነ ውይይቶች ይደረጋሉና ስለዚህ እነዚህ ቢጨመሩ ብዬ አስባለሁ።
እንዴት እንነጋገር የምለውን አንደኛ
በግልጸኝነትና በተጠያቂነትን ባለው መልክ ቢሆንና ግን ደግሞ institution ይፈልጋል። ተቋማዊ ብናደርገው መልካም ነው የሚሆነው። ምክንያቱም አቅጣጫ ያስቀምጣል ወይም ደግሞ አቅጣጫ ያስይዝልናል። Framework ስለሚያስይዘው ይህንን centralized ማድረግም decentralized ማድረግም ያልተማከለና የተማከለም አድርገን ግን አቅጣጫችንን የሀገራችንን ችግር በሚፈታ መልክ የቅድም ያነሳናቸው ብዙ የንግግር እንከኖች ለውይይት እንከኖች የሚሆኑትን እያስወገድን ሰብአዊነትን ባማከለ መልክ ብንወያይ መልካም ይሆናል ብዬ ነው። ዋናው ግን ethical በሆነ መንገድ ወይም ደግሞ ግብረገብነት ባለው መልክ ብንወያይ መልካም ነው ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ በመነጋገር ከተማመንን ለመነጋገር መጀመሪያ የህግ ማዕቀፍ ቢኖረው ጥሩ ነው የምንነጋገርባቸው ጉዳዮች። ሁለተኛ ደግሞ ለንግግር የሚመጡ ሰዎች ደግሞ ለህግ ተገዢ መሆን አለባቸው። ጠንካራ ህግ በማድረግ በህግ እንዲተዳደሩ ማድረግ። ሶስተኛው መደማመጥ፣ ማለትም እቺ ሀገር የሁሉም ሀገር ስለሆነች የተመረጡ ሀሳቦች ላይ ብቻ ትኩረት በማድረግ ለንግግሩ ታማኝ በመሆን የተሻለ ንግግር ማምጣት ነው። እንግዲህ ከቅርብ ጊዜ እንኳን ልምድ ብንወስድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተፈጠረውን ጋሬጣ አባቶች እንዴት ተነጋግረው በጥበብ እንደፈቱት እሱን እንደ ልምድ መውሰድ። ሁለተኛ በህወሓትና በፌዴራል መንግስት በነበረው ችግር ላይ ያንን ትልቁን ደም አፋሳሽ ችግር በንግግር እንደተፈታ የቅርብ ጊዜ ታሪካችንን በደንብ ተምረን ንግግሮቻችንን በየትኛውም በጫካም ከሀገር ውስጥም ከሀገር ውጭ ያሉ ሰዎችም ይሄንን ማድረግ እንደሚችሉ አምነው ቢሄዱ የኢትዮጵያ ችግር ከባድ ነው ብዬ አላምንም። በንግግር እንመን። አመሰግናለሁ።
ትልቁ ነገር አሁን ምንድነው? ይሄንን ችግር ለማውጣት ለማስወገድ ለማህበረሰቡ ግንዛቤ መስጠት ነው። ግንዛቤው ምንድነው? ለብዙ ዘመን ሰዎች እርስ በራሳቸው በራሳቸው ምክንያት፣ በራሳቸው ችግር፣ በራሳቸው አስተዳደር፣ በራሳቸው በፈጠሩት አስተዳደር ችግር ውስጥ እንደገቡና እንደተጎዳዱ እንደተገዳደሉ በሚገባ ማድረግ፣ ትላንት ለጠፋው ነገር ዛሬ ትውልድ መሞት እንደሌለበት፣ መሰቃየት እንደሌለበት፣ መፈናቀል እንደሌለበት፣ መራብ፣ መቸገር፣ መታረዝ እንደሌለበትና በትናንቱ የዛሬ ኃጢአቱን መውሰድ እንደማይችል፣ ሆኖም ግን እውቅናው ይሄ ነው ተብሎ ተቀምጦ ህዝቡን መጀመሪያ ግንዛቤ ሰጥቶ የሚሰጠውን ጥቅም ደግሞ መናገር ነው። ሌሎች ሀገሮች ይሄ ችግር ውስጥ የነበሩ ሀገሮች ይሄንን ካስወገዱ በኋላ ማህበረሰቡ ምን አገኘ፣ ወይም ህዝቡ ምን አገኘ፣ አገሪቷ ምን አገኘች፣ ያስገኘው ውጤት በህይወት ላይ፣ በአካባቢ ላይ፣ በጠቅላላ በሀገር ላይ፣ በዓለም አቀፍ እንደገና ምን አገኘ የሚለው ነገር ቀድሞ ግንዛቤ መስጠት በጣም አስፈላጊ ነው።
ለመግባባት እንዴት እንነጋገር ነው የመጨረሻ አሁን ያለንበት ርዕስ። በእኔ በኩል ያስኩትን ከመናገሬ በፊት ተሾመ ያነሳው ላይ ትንሽ ማለት እፈልጋለሁ። ምክንያቱም መንግስት ህግ ይከበር ሲል ካላከበሩ ጋር እኮ ነው እየተዋጋ ያለው እና ህግ ይከበርማ ካልን ውይይት አያስፈልግም። በቃ ያው ህግ ለማስከበር መሄድ ነው አማራጩ የሚሆነው። አጥብበ ነው መነሳት የለብንም። በህግም ይሁን ያለ ህግ ቁጭ እንድንል ነው። ቁጭ ስትል ህግ መከበር አለበት ብለህ ልትከራከር ትችላለህ፣ እንደ መንግስት ማለት ነው። ሊደራደር ይችላል። አስቀድሞ ህግ ይከበር ካለ ግን ህግ አላከብር እሱ የሚለውን ህግ አላከብር ብለው አይደል እንዴ ጠመንጃ ያነሱት? ተመልሰን እዛው ጋር የሚከተን ነገር መሆን አለበት ብዬ አላምንም። ቅድመ ሁኔታ መሆን ያለባቸው ለመግባባት እንዴት እንነጋገር ስንል ቅድመ ውይይት፣ በውይይቱ ጊዜና ድህረ ውይይት ነው እኔ ለማንሳት የፈለግኩት። ቅድመ ውይይት የመወያያ ስነ ስርዓትና አጀንዳ ላይ አስቀድሞ መግባባት ይፈልጋል። እንዴት ነው የምንነጋገረው? በምን ጉዳይ ላይ ነው የምናወራው? ምናምን የሚለውን ቀድሞ መግባባት ይፈልጋል። ከመገናኘታቸው በፊት ምናልባትም በመሃል መልእክተኛ ካለ ልክ ሰሜን እንዳየ ነው አስቀድሞ መወሰን አለበት። ሌላ በጊዜና ቦታ ላይ መግባባት፣ ለሁለቱም safe የሆነ ለሁሉም ተወያይ ወገን safe የሆነ ቦታ መምረጥ ይፈልጋል። ለምሳሌ አሁን የምክክር ኮሚሽን ሰሞኑን ምንድን ነበር ያለው? ጠመንጃ ያነሳችሁ ኃይሎች ዋስትና እንሰጣለን፣ ምክክር ኮሚሽን ላይ ተሳተፉ ብሏል። ምን ማለት ነው? ያምናሉ ይሄን?
እሺ ብለው ይቀበላሉ? ምን ማለት ነው? ራሱ ምክክር ኮሚሽኑ ጥያቄ ባለበት ሁኔታ እኔ ዋስትና ሰጣችኋለሁ፣ ምክክር ኮሚሽን ፖሊስ የለው፣ መከላከያ የለው፣ ምን አይነት ዋስትና ነው የሚሰጠው? እና it has to be genuine ልንነጋገር ከሆነ። በሌላ ጫማ ማየት ያልነው ቅድም እዚህ ጋር ነው የሚመጣው። እነዛ ተቃዋሚና ጠመንጃ ያነሱ ኃይሎች ይሄን አምነው ይመጣሉ ወይ ብለህ ማሰብ ያስፈልጋል። እና እንዴት ብሎ ነው ምክክር ኮሚሽን ለነዚህ ኃይሎች ዋስትና ሊሰጥ የሚችለው? Practical መሆን አለበት። ስለዚህ በጊዜና ቦታ ላይ ቀድሞ መግባባት ይፈልጋል። Safe ነን ብለው የሚያምኑበት ቦታ መሆን አለበት። አለዛ ደግሞ ቀደም ብሎ እንዳነሳሁት እዚሁ ሀገር ውስጥም ሆኖ ሶስተኛ ወገን መንግስትም ላይ ተጽዕኖ ሊያሳርፍ የሚችል ዋስትና የሚሰጥ ኃይል ካለ ሊቀበሉ የሚችሉበት እድል ሊኖር ይችላል ብዬ አምናለሁኝ። ከበረሃ ወጥተው ፕሪቶሪያ እኮ የሄዱት የኢትዮጵያ መንግስት የአየር ክልሉን ስለፈቀደ ነው። ለምን ፈቀደ? ሶስተኛ አካል ጣልቃ ስለገባ ነው። አለበለዚያ በቃ እልል በቅምጤ ነበረ አገኛቸው ማለት እኮ ነው። ተገላገለ። መሪዎቹን ጥቃት ሊያደርስ ይችል ነበር። ስለዚህ አስተማማኝ መሆን መቻል አለበትና ጊዜና ቦታ መረጣ ላይ መግባባት ግድ ይላል። ሌላው በአወያይ ወይም አደራዳሪ ካለው ላይ መግባባት ይፈልጋል። If you remember የሰሜን ጦርነት ጊዜ እኮ መጀመሪያ ላይ እገሌን አላምነውም መቀየር አለበት ምናምን ነበረው። በኋላ መተማመን ላይ ሲደርሱ የሚያደራድሩ አካላት ላይ እምነት ሲያሳድሩ ጊዜና ቦታ ላይ ሲተማመኑ ነው ቁጭ ያሉት። ልክ እንደሱ ነው መሆን ያለበት ከሌሎችም ጋር የሚኖረው experience። አምነው ከመጡ it's okay። ይሄ ማለት ምናልባት በረሃ ያሉት አካላት መንግስት ይሄን ዋስትና እሰጣለሁ ምናምን ሲላቸው አምነው ከመጡ ያ አይሰራም ማለት አይደለም። ቁም ነገሩ ግን የሚታመን ጊዜና ቦታ አደራዳሪ መመረጥ አለበት አስቀድሞ ማለት ነው፣ ቅድመ ውይይት። ሌላ በውሳኔ አሰጣጥ ላይ አስቀድሞ ነው መግባባት። ከተወሰነ በኋላ አንዱ ሌላው ላይ ፍርታም ነው የሚሆነው። ምን እንደሚወሰን ከመታወቁ በፊት ነው የውሳኔ አሰጣጡ መወሰን ያለበት። የግድ ፖለቲካ ብቻ አይደለም፣ ሌሎቹም ነገሮች ውስጥ ስንገባ አስቀድሞ binding የሆኑ ለምሳሌ ድምፅ አሰጣጡ ምንድን ነው የሚሆነው? ውይይት ሁሉ የግድ በተፋላሚ ኃይሎች መካከል አይደለም። ሌሎቹም የፖለቲካ ፓርቲዎች ቁጭ ሊሉ ይችላሉ። ሌሎች economic ተቋማት ሊሆኑ ይችላሉ። ማህበራዊ ተቋማት ሊሆኑ ይችላሉ ለውይይት የሚቀመጡት። ስለዚህ ቀድሞ ውሳኔ አሰጣጡ ላይ ለምሳሌ 50 ሲደመር 1 አንድ መንገድ ነው። No 2/3ኛው ሲስማማ ሌላ መንገድ ነው። አይ በ consensus ነው ሌላ መንገድ ነው። አይ ድምፅ አይኖርም የፈለጉት ሊሆን ይችላል። ውሳኔ አሰጣጡ ላይ ቀድሞ ነው መግባባት የሚያስፈልገው። ካለበለዛ ውሳኔው የሚጎዳው የመሰለው ሰው ከውሳኔ በኋላ ላይቀበል ይችላል። መጀመሪያ ነው binding ነገሮች መኖር ያለባቸው ብዬ ማምነው። አፈጻጸሙንም በተመለከተ በተመሳሳይ የውሳኔ አፈጻጸምና የተጠያቂነት ስርዓት ቀድሞ ነው መዘርጋት ያለበት። ተጠያቂው ከታወቀ በኋላ ይሄንን ልዘርጋ ብትል አይሆንም። ምክንያቱም disadvantage ን ዝም ብሎ የሚቀበል ማንም ስለሌለ። ሌላው በውይይቱ ጊዜ ነው። በውይይቱ ጊዜ መድገም አያስፈልገውም። ቀደም ብሎ ያነሳናቸው ከውይይት እንከኖች ወይም ያለመግባባት እንከኖች መጠበቅ ነው። ቀድመን ያነሳናቸውን በሙሉ እንደገና ማሰብ ነው፣ በሚያርም መንገድ ማለት ነው። የመጨረሻው ድህረ ውይይት ነው። ዝም ብሎ ውይይት ማድረግ ብቻውን ትርጉም የለውም። መጨረሻው ላይ የማይፈጸም ውሳኔ ምንም አይጠቅምም። ድህረ ውይይት ለጋራ ውሳኔ ወይም የውይይቱ ውጤት ተገዢ መሆን፣ ይሄን ቀድመን ያስቀመጥነው የተጠያቂነት ስርዓት ምናምን ካለ enforce ያደርገዋል ማለት ነው። እነዚህ ናቸው ለመግባባት እንዴት እንነጋገር በሚል ያስኳቸው። I think ፍሬያማ ውይይት ያደረግን ይመስለኛል። ጥሪውን አክብራችሁ እዚህ ሰዓታችሁን ሰጥታችሁ በአገር ጉዳይ ያገባናል ብላችሁ ውይይት ላደረጋችሁ እንግዶቼ በሙሉ ያለኝን ክብር እገልጻለሁ። አመሰግናለሁ። በየቤታችሁ ሆናችሁ ከኛ ቁም ነገር እናገኛለን ብላችሁ አብራችሁን ለተከታታይ ሳምንታት የቆያችሁ ውድ ተመልካቾቻችንን ከልብ ከልብ አመሰግናለሁ። የዛሬው ውይይት የምዘጋው ሁሌ በምለው ስለ ውይይት ተነጋግረን ያንን መፈክር አለማንሳት አልችልም። የሻይ ቡና መሰረታዊ መፈክር ነው። ሁላችንም ልክ ነን፣ ሁላችንም ልክ አይደለንም። እንነጋገር፣ እንከራከር፣ እንደራደር፣ እናም ተግባብተን አለበለዛ ደግሞ በልዩነት ተከባብረን በሰላም አብረን እንኖር ነው። Whole package እስካሁን ስናወራ የነበረው እዚህ ውስጥ ያለ ይመስለኛል። ስለተከታተላችሁን እናመሰግናለን። መልካም ሳምንት። አገራችንን ሰላም ያርግልን። ቻው።